አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። በተፈጥሮ ሴቶች ከባሎቻቸው ምግብን፣ ልብስን፣ መጠለያን ብቻ አይፈልጉም። እንዲያውም እነዚህን ነገራቶች ከባሎቻቸው ቤት በተሻለ ሁኔታ አባቶቻቸው ቤት ቁጭ ብለው ሊያገኙት ይችላሉ። ወንድ ልጅ ሚስቱ ለሱ ተውባና አምራ እንድትቀርብለት እንደሚፈልገው ሁሉ ሴት ልጅም ባሏ ለሷ ተውቦና አምሮ እንዲቀርብላት በጣም ትፈልጋለች። ሴት ልጅ ከባሏ በዋናነት የምትፈልገው ነገር ቢኖራት ባሏ ለሷ ፍቅርን፣ ጊዜን፣ እንክብካቤን እንዲሰጣት በጣም ትፈልጋለች። ብዙውን ጊዜ የባሎችና የሚስቶችን ግጭቶች ስንመለከት ዋናው መንስኤ ምንድን ነው የሚለውን ስንመለከት ባሎች ለሚስቶቻቸው ተገቢ የሆነን ጊዜን፣ ፍቅርን፣ እንክብካቤን ባለመስጠታቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰልማንንና አቡ ደርዳን ወንድማማች ባደረጉ ጊዜ ሰልማን ወንድሙን ለመዘየር ወደ አቡ ደርዳ ቤት ሄደ። በዚህም ጊዜ የአቡ ደርዳ ሚስት ሙተበዚላ ቦስቃላ ሁና የስራ ልብስ ለብሳ አያት። ከዛ ጉዳይሽ ምንድን ነው? ምን ነው ለባልሽ አልተዋብሽም እሳ ብሎ ጠየቃት። እሷ ምን ብላ መለሰች? ወንድምህ እኮ አቡ ደርዳ ስለ ዱንያ ምንም ሓጃ የለውም፣ ጊዜ አይሰጠንም። እሱ ሌሊቱን ቆሞ ቀኑን ጾሞ ነው የሚውለው ብላ መለሰች። በዚህም ጊዜ ሰልማን አቡ ደርዳን ጠበቀው። አቡ ደርዳ በመጣ ጊዜ ለሰልማን ምግብን አዘጋጅቶ አቀረበለት። ከዛም ያ ሰልማን ብላ፣ እኔ ጾመኛ ነኝ አለው። ሰልማንም ምን አለው? እኔ ይሄንን ምግብ አንተ ካልበላህ አልበላም አለው። በዚህም ጊዜ ሁለቱም አብረው በሉ። በመሸም ጊዜ አቡ ደርዳ ሌይል ለመስገድ ቆመ። ሰልማን ምን አለው? ተኛ አለው። ተኙ። ትንሽ ቆየት ብሎ አሁን አቡ ደርዳ ለመስገድ ተነሳ። ሰልማን ምን አለው? ተኛ አለው። ከዛም የሌሊቱ መጨረሻ ሰዓት ላይ በደረሱ ጊዜ ሰልማን አቡ ደርዳን ቀሰቀሰውና
ولا أحد أفضل من أحد إلا بالتقوى. لا فضل لأحد على أحد إلا بالتقوى. ማንም ሰው ከማንም አይበልጥም በተቅዋ ቢሆን እንጂ። خلقت من تراب፣ ከአፈር ተፈጠርክ። ومشيت فوق التراب፣ ከአፈር በላይ ተራመድክ። وسترد إلى التراب፣ ወደ አፈር ትመለሳለህ። نعم፣ አንተ አረብ ነህ፣ አንተ ሀበሻዊ ነህ። አላህ ስብሓነሁ ወተዓላ ጋር ሁሉም እኩል ነው። كلكم من آدم፣ ሁላችሁም ከአደም ነው የተፈጠራችሁት። وآدم من تراب፣ አደም ከአፈር ነው የወጣው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ يا أيها الناس፣ እናንተ ሰዎች ሆይ፣ إنا خلقناكم፣ እኛ ፈጠርናችሁ፣ من ذكر وأنثى፣ ከወንድና ከሴት ፈጠርናችሁ፣ وجعلناكم شعوبا وقبائل لتعارفوا፣ ልትተዋወቁ ዘንድ ጎሳን ዘርን ሰጠናችሁ አደረግንላችሁ። إن أكرمكم عند الله፣ አላህ ዘንድ ከእናንተ ውስጥ ከፍ ያለው የተከበረው أتقاكم፣ አላህን ፈሪያችሁ ነው። ነዓም፣ አላህ ስብሓነሁ ወተዓላን በመፍራትህ ምክንያት ከፍ ትላለህ። ወላ አሐድ አፍደሉ ሚን አሐድ ኢላ ቢተቅዋ፣ ማንም ከማንም ሊበልጥ አይችልም አላህ ስብሓነሁ ወተዓላን በመፍራቱ ምክንያት እንጂ። ወሰላሙ ዓለይኩም ወረሕመቱላህ።
እስላምና ዘረኝነት ይላል የዛሬው አጭር ሙሐደራ ወይም ርዕስ።
በአክብሮት እንጠይቃለን።
ዘረኝነትን በተመለከተ ኢስላም በሰፊው ያስተምራል። ከማስተማርም አልፎ በአማኞች ልቦና ውስጥ ትልቅ ለውጥን አምጥቷል።
ዘረኝነት የሚባል ነገር ይቅርብን። እውነት ኢማን ካለን ኢማን ጋር አይሄድም ዘረኝነት። ይሄ ልናውቅ ይገባል። ምንም የፈለገውን ያህል ብንጠመድ ይችን ነገር መታገል መቻል አለብን ማለት ነው። ዘረኝነት የሚባል ነገር ምንም የጅሎች ፍልስፍና ነው።
ይህ መለኮታዊ አዋጅ ነው። ያ አዩሃ ናስ፣ እናንተ የሰው ልጆች በአጠቃላይ፣ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛም እናንተን ከሴቶችና ከወንድ ፈጠርናችሁ። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ትተዋወቁም ዘንድ ነገዶችና ጎሳዎች አደረግናችሁ።
ስልጣን ኩራተኛ ገባና ሲያልፍ ድሆች የሚያውቁት ሰዎች ግር ብለው ተነሱለት። አንዱ አቢር ነበረ፣ ጌታውን የሚያውቅ ነው። ያላየ መስሎ ዝም ብሎ ዚክሩን እያደረገ ቁጭ አለ። ማን ነው እሱም አይነሳ? ያው ሰው ሲነሳ እሱም አይነሳው አለ። ጥጋበኛው መጣና እገሌ ነው፣ እገሌ አቢዱ ናቸው፣ መሽጉል ናቸውና ያው እሳቸው ዚክር ከጀመሩ አይሰሙም፣ አካባቢ ያለውን ስላልሰሙ ነው አሉ። እውነት አልሰማህም እንዴ? እኔ መምጣቴን አታውቅም እንዳለ ጠጋ ብሎ ኧረ አውቃለሁኝ አለው። አታውቀኝም ማለት ነው እኔን ታዲያ አለ። አውቃለሁ እንጂ ለምን አላውቅህም አለ። እንዴት ነው የምታውቀኝ አለ። ትናንትና ንፍጥ ነበርክ አለ፣ በሽንት መውጫ የምትወጣ፣ ዛሬ ደግሞ የተወጠርክ ሽልቻ ነህ አለ። ቅዘንህን በቅርጭት ተሸክመህ የምትሄድ፣ ነገ ደግሞ በጉድጓድ ውስጥ የምትወረወር ጥንብ ነህ። ይህ አይደለህም እንዴ? ለምን አላውቅህም አለ። ምን ይበል የሰው ልጅ ይሄ ነው ማለት ነው። እኔ ገሌ ዘር ነኝ፣ እኔ ገሌ ዘር ነኝ የሚባል ነገር ይቅርብን። እኛ ከትንሿ ጀምረን ይሄ እኔ አማራ ነኝ፣ ኦሮሞ ነኝ፣ ስልጤ ነኝ፣ ጉራጌ ነኝ፣ ትግሬ ነኝ የትም አያደርስም። ዘሮሃ ፈኢነሃ ሙንቲና፣ ይሄ ጥንብ ነው አሉ። ጥንብ ዋጋ ይሰጠዋል?
ዘረኝነትን በተመለከተ ኢስላም በሰፊው ያስተምራል። ከማስተማርም አልፎ በአማኞች ልቦና ውስጥ ትልቅ ለውጥን አምጥቷል። በጥቅሉ ኢስላም ዘረኝነትን ገድሎታል ማለት እንችላለን። ዛሬ የኛ ከተውሂድ መራቅ፣ የኢማን መዳከም፣ በኃጢአት ባህር ውስጥ መግባትና የሌላውን በተለይ የምዕራቡን ዓለም ስርዓትና ፋሽን መከተል ኢስላም የገደለውን ዘረኝነት ነፍስ እየዘራንበት ህያው ለማድረግ እየሞከርን ነው እንጂ። መርሐባ። እና ዘረኝነትን በተመለከተ አጠር ያለ መልእክት አስተላልፍላችኋለሁ ለዛሬ። ቅድሚያ ግን ዘረኝነት ማለት ምን ማለት ነው? መጀመሪያ አንድ ሰው የገዛ ቋንቋውን መናገሩ ለሌሎች ማስተዋወቁ ዘረኝነት አይባልም። አንድ ሰው የገዛ ባህሉን የዘሩን የብሔሩን ባህል ማወቁና መማሩ እንዲሁም መተግበሩ ከራሱ አልፎ ለሌሎችም ጭምር ማስተዋወቁ ዘረኝነት ተደርጎ አይቆጠርም። ዘረኝነት የሚሆነው መቼ ነው? የራሱን ከሌላው ከፍ አድርጎ የተመለከተ ጊዜ ነው። ሌሎቹን የናቃቸው ጊዜ ነው። ለሌላው የበታችነት ስሜት ከተሰማው ነው ዘረኝነት የሚሰኘው። ድምጽ ሳይቆራረጥ ይደርሳቸዋል ብዬ ተስፋ አደርጋለሁ። አሸይኽ ሙሐመድ ራቲብ ናቡልሲ ሐፊዘሁላህ በዚህ ጉዳይ ላይ ያላቸውን ምልከታ እንዲህ ያቀርቡታል። ዘረኝነትን በተመለከተ የሚሰጡት ትንታኔ፣ ዘረኛ የሚሰኘው ምን አይነት ሰው ነው ለሚለው ምላሽ ሲሰጡ ምን ይላሉ? ጎጠኛ ማለት هو الذي يرى نفسه متميزا على من حوله፣ በዙሪያው ካሉት ይልቅ እኔ የተለየሁ ነኝ ብሎ የሚያስብ ሰው ዘረኛ ይሰኛል። يحق له ما لا يحق له፣ ለነሱ የማይገባቸው ነገር ሁሉ ለኔ ይገባኛል ብሎ ካሰበ ይሄ ነው ዘረኛ የሚሰኘው። وهو معفي مما يجب عليه፣ በሌሎች ላይ ግድ የሚለውን ነገር በሌሎች ላይ ሊሰሩት የሚገባውን ነገር እኔን አይመለከተኝም ብሎ ካሰበ ይሄ ዘረኛ ነው። ينبغي أن يأكل وحده፣ ስመገብም ከሌላው ተለይቼ ብቻዬን ልበላ ይገባኛል ካለ፣ وأن يسكن وحده፣ ብቻውን መኖርና ማደር እንዳለበት ካመነ፣ وأن يستمتع بالحياة وحده፣ በህይወትም استمتاع ማድረግ መደሰትና መርካት የኔ ግላዊ መብቴ ነው ከሌላው ተለይቼ ካለ ጎጠኛ ነው፣ ዘረኛ ነው። وأن يشتري من الأشياء الثمينة ما يحل له وحده፣ እጅግ በጣም ውድ የሆኑ የክብር መገለጫ ልብሶችንም እኔ እንጂ ለሌላው አይፈቀድም በማለት ባለባበሱ ከሌላው ለመለየት ከሞከረ ይሄም ዘረኛ ነው። وأن يبني مجده على أنقاض الآخرين፣ ሌሎችን በማፍረስ የእሱን ክብርና ልቅና ለመገንባት የሚጥር ከሆነ ይሄ ዘረኛ ነው። የራሱን ክብር ሌላውን በማፍረስ ላይ የሚገነባ። وأن يبني غناه على فقرهم፣ ሀብቱንና ብልጽግናውን በሌሎች ድህነት ላይ የሚመሰርት፣ ሌሎችን ለድህነት እየዳረገ ጉልበታቸውን እያሟጠጠ የራሱን ሀብትና ብልጽግና የሚያካብትበት ከሆነ ዘረኛ ነው። وأن يبني حياته على موتهم፣ በእነሱ ሞትና ስቃይ እሱ ሕያውነቱን ለመገንባት የሚያስብ ከሆነ፣ ሌሎች ለእኔ ህይወትና ለእኔ ህልውና ሲባል መሞት አለባቸው ብሎ በሌሎች ሞት ላይ የራሱን ህይወት የሚገነባ ከሆነ ዘረኛ ተብሎ ይጠራል። ወአን የብኒ አምነሁ ዐላ ኸውፊህም፣ በእነሱ ስጋት በእነሱ ፍርሃት የእሱን ደህንነት የሚገነባ ከሆነ፣ ፍርሃትን በሌሎች ላይ በመጣል ደህንነቱን ለማርዘም የሚጥል ከሆነ ይሄ ነው ጥረቱ ዘረኛ የሚያሰኘው። ወአን የብኒ ዒዘሁ ዐላ ዙልህም፣ እልቅናውንና የበላይነቱን ሌሎችን በማዋረድ ሌሎችን ዝቅ በማድረግ የራሱን እልቅና የራሱን የበላይነት እገነባለሁ ብሎ ካሰበ ዘረኛ ይባላል። ይሄ ነው ጎጠኛ ዘረኛ ተብሎ የሚጠራው ማለት ነው።
አንድ ሶስት ሰዎች ቁጭ ብለው ነበር። አንደኛው ሊፎክር ፈለገና ትንሽ ምን አለ? እኔ እኮ የጀነራል ልጅ ነኝ አለ። መኮፈሱ ነው። ሁለተኛው ከፍ አለና እኔ እኮ የፕሬዝዳንቱ ልጅ ነኝ አለ። ሶስተኛው ብስል ነበርና ምን አለው? እኔ ደግሞ ያ መላእካን ለክብሩ የሰገዱለት ሰውዬ ልጅ ነኝ አላቸው። የማን ልጅ? የአደም ልጅ ነኝ። ለአደም ክብር መላእካን ሰግደዋል አይደለም እንዴ? ከክብር በኩል መላእካን የሰገዱለት ግለሰብ ልጆች መሆን ይበቃናል። በዘር አንጠራራ፣ በጎሳ አንፎክር፣ በስልጣን አንመካ፣ በዲን አንመካ። በዲን መጠሪያ ስማችን الناس من آدم وآدم من تراب። የሰው ልጅ ከአደም ናቸው፣ አደምም ከአፈር ነው። ሁላችን እኩል ነን። ማንም ብሔር ከማንም አይበልጥም። ለዛ ነው አላህ لتعارفوا ካለ በኋላ إن أكرمكم ከእናንተ የሚበልጠው عند الله أتقاكم ጌታ ዘንድ ትልቅ።